ሰላም ጤና ይስጥልን ተመልካቾቻችን፣ ከጀነሬሽን ሚዲያ የሰዓቱን ዜና ይዘንላችሁ ቀርበናል። በቅድሚያም አርዕስተ ዜና። በመንግስት በሹፍርና ሙያ ወደ ውጭ ሀገር በነጻ ትሄዳላችሁ ተብለን የመመዝገቢያና የስልጠና ክፍያ ክፈሉ እየተባልን ነው ሲሉም አስተያየታቸውን ለጀነሬሽን ሚዲያ የሰጡ ግለሰቦች ተናገሩም። የተሻሻለው የመንግስት ሰራተኞች ደመወዝ ተግባራዊ ያለመደረጉ እንዳሳሰባቸው የመንግስት ሰራተኞች ተናገሩም። ዲቪ 2026 ከጥቅምት ወር መጀመሪያ እስከ ህዳር ወር መጨረሻ እንደሆነም ተገለጸም። በዝርዝር ወደምንመለከታቸው ዜናዎች እናልፋለን። የጀነሬሽን ሚዲያን subscribe፣ like እና share በማድረግ ጀምሩም። ጤና ይስጥልን። በመንግስት በሹፍርና ሙያ ወደ ውጭ ሀገር በነጻ ትሄዳላችሁ ተብለን የመመዝገቢያና የስልጠና ክፍያ ክፈሉ እየተባልን ነው ሲሉም አስተያየታቸውን ለጀነሬሽን ሚዲያ የሰጡ ግለሰቦች ተናገሩም። ወደፊት ምን እንደምንጠየቅ የምናውቀው ነገር የለም ያሉት ግለሰቦቹም በመንግስት ነው ሲባል እምነቱ ነበረም፣ ነገር ግን በትክክል ስለመሄዳችንና ወደፊት ስለምንጠየቀው ገንዘብ የምናውቀው ነገር የለም ነው ያሉት። ዝም ብላችሁ ወደ ውጭ ሀገር ትሄዳላችሁ እንጂም የት ሀገር እንደሆነና ስለ process ኡ በእኛ በኩል ምን ያህል ገንዘብ እንደሚያስፈልግ የምናውቀው አንዳች ነገር የለም ብለዋል። ያለምንም ስልጠና የተግባር ፈተና ይፈትኑናል። የሚወድቅም አለ፣ የሚያልፍም አለም። የሚያልፉት 5000 ከፍላችሁ ስልጠና ትገባላችሁ ሲባሉ፣ የሚወድቁት ደግሞ በቀጣይ ከመንግስት የሚመጣውን መመሪያ ተቀብለን የምናሳውቃችሁ ይሆናል ይሉናል ሲሉ ገልጸዋል። በዚህ ምክንያት ምንም አይነት ግልጸኝነት አይታይበትምና በጣም አሳስቦናል ሲሉ ሀሳባቸውን ለጀነሬሽን ሚዲያ የሰጡ ግለሰቦች ተናግረዋል። የተሻሻለው የመንግስት ሰራተኞች ደመወዝ ተግባራዊ ያለመደረጉ እንዳሳሰባቸው የመንግስት ሰራተኞች ተናገሩ። ከመስከረም 1 2017 ዓመተ ምህረት ጀምሮ ተግባራዊ ይደረጋል የተባለው የመንግስት ሰራተኞች ደመወዝ እስካሁን ወደ ተግባር አለመግባቱ አሳስቦናል ሲሉ የመንግስት ሰራተኞች ገለጹ። ምንም እንኳን የተሻሻለው ደመወዝ የመንግስት ሰራተኛውን ፍላጎት መሙላት ባይችልም፣ የመንግስት ሰራተኛው ካለበት የኑሮ ውድነትና የገቢ አለመመጣጠን ጋር ተዳምሮ የተግባራዊነቱ መዘግየት ችግሩን የበለጠ ያባብሰዋል ብለዋል። ከዝቅተኛ ደመወዝ ተከፋዮች 332.73% እስከ ከፍተኛ ደመወዝ ተከፋዮች 10.15% ተጨመረ መባሉም የሚታወስ ሲሆን፣ ነገር ግን እስከ አሁን ድረስ ከፌዴራል እስከ ታች ባለው መዋቅሮች ላይ መመሪያዎች እንዳልወረዱ ማረጋገጥ ተችሏል። ምናልባትም በምክር ቤት በኩል የቀረበው የቅሬታ ሀሳብና የተጨመረው ደመወዝ ያንሳል፣ ከዚህ የበለጠ ሊሻሻል ይገባል የሚለው ሀሳብ የሚበረታታና መልካም ሀሳብ ቢሆንም በአፋጣኝ ተግባራዊ አለመደረጉ ግን ተገቢ አይደለም ብለዋል። ስለሆነም ጉዳዩን በጥልቀት የሚከታተሉትና የሚመለከታቸው አካላት ያለብንን ከባድ የኑሮ ውድነትና የብር የመግዛት አቅም ማነስ የሚያመጣውን ከባድ ቀውስ በማሰብ አፋጣኝ የተግባራዊነት ምላሽ እንዲሰጠን እናሳስባለን ሲሉም የመንግስት ሰራተኞች ተናግረዋል። ዲቪ 2026 ከጥቅምት ወር መጀመሪያ እስከ ህዳር ወር መጨረሻ እንደሆነም ተገለጸም። አሜሪካ በየዓመቱ ከተለያዩ የዓለም ሀገራት 55,000 ዜጎችን ዲቪ በማስሞላት የምትቀበል ሲሆን፣ ይህ እድል እንዳያመልጣችሁ ቅድመ ዝግጅት ማድረግ ይጠበቅባችኋል። በመሆኑም ተቀባይነት ያለውና በቀላሉ ዲቪ ሎተሪ እንዲደርሳችሁ ከሚያደርጉት ጉዳዮች መካከል ትክክለኛ በሆነ ድረገጽ መሙላት፣ ማለትም screen ኑ ላይ በምትመለከቱት dvprogram.state.gov በሚለው ድረገጽ እንጂ ሌሎች በአጭበርባሪዎች ተመሳስለው ከተዘጋጁ ሌሎች ድረገጾች መጠንቀቅ፣ ለአንድ ሰው ከአንድ ጊዜ በላይ አለመጠቀም፣ በቅርብ ጊዜ የተነሳ ማንነታችሁን በጥራት ማሳየት የሚችል ፎቶግራፍ፣ የትምህርት ሰርተፊኬት ከ12ኛ ክፍል ጀምሮ ብታልፉም ባታልፉም ተቀባይነት ያለው ሲሆን፣ መረጃችሁን በትክክል ከሞላችሁ በኋላም confirmation number ወይም የማረጋገጫ ቁጥሩን በጥራትና በጥንቃቄ መያዝ ይኖርባችኋል። የተጠቀሱትን ነገሮች በትክክል ካደረጋችሁ ዲቪ የማግኘት እድላችሁን ሰፊ ያደርገዋል። ይህ በእንዲህ እንዳለ ዶናልድ ትራምፕ በቅርብ በሚካሄደው የአሜሪካ ፕሬዝዳንታዊ ምርጫ ካሸነፉና ፕሬዝዳንት ከሆኑ በአስቸኳይ የስደተኞችን ወረራ አስቆማለሁ፣ ማንኛውም አይነት የህገወጥ ስደተኞችን በረራም እንዲቆም እንዲሁም በማንኛውም መንገድ ወደ አሜሪካ ምድር እንዳይገቡ አደርጋለሁ ብለዋል። ከዚህ ባለፈ በስልጣን ዘመናቸው በአሜሪካ ታሪክ ትልቅ የተባለ deportation ከሀገር የማስወጣት ስራ እንደሚሰሩ ከወዲሁ ተናግረዋል። ከአሜሪካ ምድር ጓዛቸውን አስይዘን ወደ መጡበት እንልካቸዋለን ያሏቸው document አልባ ህገወጥ ስደተኞችን ነው። በስደተኞች ጉዳይ ላይ ያላቸው አቋም ከዚህ ቀደምም የሚታወቀው ትራምፕ አሁን ስመጣ አጠነክረዋለሁ እያሉ ለደጋፊዎቻቸው ቃል በመግባት ላይ ናቸው። ከተሞቻችንን አድንላችኋለሁ እያሉ ያሉት ትራምፕ ቢያንስ ከ15 እስከ 20 ሚሊዮን ህገወጥ ስደተኞችን ከአሜሪካ ለማስወጣት እቅድ አላቸው ተብሏል። ምናልባትም ተመርጠው ፕሬዝዳንት ከሆኑ በኋላም ይህን ሁሉ የሰው ቁጥር እንዴት ከአሜሪካ deport እንደሚያደርጉም ለጊዜው በዝርዝር የሚታወቅ ነገር የለም። ተመልካቾቻችን፣ ከጀነሬሽን ሚዲያ ለሰዓቱ የነበሩ ዜናዎች እነዚህን ይመስሉ ነበር። የጀነሬሽን ሚዲያን subscribe፣ like እና share በማድረግ አገልግሎቱን ያበረታቱም። ጤና ይስጥልን።